ወረህመቱላሂ ወበረካቱ። ይህንን መልእክት ለአቡ አሚራ አድርሱልኝ፣ ይመልከተው። አቡ አሚራ እያስቸገረክ ያለው ቦርጭክ ነው፣ አይምሮህን ያጠበበው ሆድህ
እንግዲህ እንዳየነው ማለት ነው። እና ያ ነገር እኔ ቅር አሰኝቶኛል፣ በጣም ቅር አሰኝቶኛል። አዎ በጣም ብዙዎቻችን ቅር አሰኝቶናል። ቅር ያሰኘን ልጆች ብዙ አለን። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም ያላችሁበት ሰላማችሁ ይብዛልኝ። ዛሬ በአንድ ቪዲዮ መጥቼላችኋለሁ። እሱም ምንድን ነው? ስለ አቡ አሚራ፣ አቡ አሚራን የተመለከተ ቪዲዮ ነው ማለት ነው። አቡ አሚራን ብዙዎቻችሁ ታውቁታላችሁ። ዩቲዩብ ላይ፣ ቲክቶክ ላይ famous ነው። እንግዲህ በእርግጥ ዩቲዩብ ላይ እና ፌስቡክ ላይ፣ ዩቲዩብ ላይ እና ቲክቶክ ላይ ከመምጣቱ በፊትም ፌስቡክ ላይ የአበሻ ቀሚሶች በመሸጥ ምናምን የምናውቀው አቡ አሚራ ማለት ነው። አውቃችሁታል አይደለ? አዎ። ሰሞኑ አንድ ነገር ተናግሮ ነበረ። ማለት ኢትዮጵያ ውስጥ አስራት ብሎ ብቻ የተመረጡ ቆንጆ ሀገራት ብሎ ቲክቶክ ላይ አንድ ቪዲዮ ሰርቶልን ነበር፣ ለሁላችንም እንግዲህ እንዳየነው ማለት ነው። እና ያ ነገር እኔ ቅር አሰኝቶኛል፣ በጣም ቅር አሰኝቶኛል። አዎ በጣም ብዙዎቻችን ቅር አሰኝቶናል። ቅር ያሰኘን ልጆች ብዙ አለን፣ ብዙ አለን። እኔ እንግዲህ ያው ከዛ ውስጥ ከጠራቸው ውስጥ 12ኛ ደረጃ ላይ ያለሁት የጉራጌ ብሔር ተወላጅ የጉራጌ ቆንጆ ነኝ ማለት ነው። ነኝ ራሴን በራሴን ካላቆለጳጰስኩት ማን ያቆለጳጵሷል? ንገሩኝ እስቲ ማንም። እና ቆይ እኔን የመሰለች ይሁን እስቲ ቆንጆ አይደለሁም? እኔን የመሰለች ቆንጆ ያለችበት አገር 12ኛ ደረጃ መቀመጥ ነበረበት ብላችሁ ታስባላችሁ? እንዲህ ከእኔ የበላለጡ ስንት ቆንጆችም አሉ እኮ፣ ያው እንደኔ ወጥተው በድፍረት አልተናገሩም እንጂ ማለት ነው። እና እኔ በጣም እንትን ብያለሁ፣ ተሰምቶኛል። እንዴት 12ኛ ደረጃ ላይ ታስቀምጠናለህ? እንዴት እኔን የመሰለ ቆንጆ ያለበት ጉራጌ 12ኛ ደረጃ ላይ ታስቀምጣለህ? አቡ አሚራ እንዴ ተው እንጂ ትንሽ እንኳን ፈቀቅ አድርገና አንደኛውን፣ እሺ አንደኛውን ምንም ድርድር የለውም፣ ሁላችንም የምናውቀው ነገር ነው። ቢያንስ ወደ ሁለት ነው ወደ ሶስት ኧረ አራት እንኳን አስጠጋን። አቡ አሚራ ከእንደገና ጥናት ማድረግ ያለብህ ይመስለኛል በዚህ ዙሪያ ላይ፣ ምክንያቱም ብዙዎቻችን ቅር ስላሰኘን ማለት ነው። በእርግጥ የቪዲዮ ትንሽ ቆየት ሳይል አይቀርም ከሰራው፣ ያው እኔ ያየሁት ትንሽ የኢንተርኔት ችግር ነበረብኝ ትላንትና ነው ማለት ነው። እና በቃ በጣም ቅር ስላለኝ ለምን ገብቼ እኔ አልናገረውም አቡ አሚራን ምናምን አልኩኝ። አንዳንድም የተናገሩ ሰዎች አሉ ማለት ነው። እና አቡ አሚራ እባክህም በጣም ቅር ተሰኝቻለሁ። እኔ 12ኛ ደረጃ ላይ ልታስቀምጠን አይገባም፣ አይገባም። እንዴ እኔ ያለው እኮ እኔ ስንት ቆንጆች አሉ ከኔ ውጪ። አቤት commentator ኦች፣ አቤት commentator ኦች፣ አሁን ስንት ስድብ እንደወረዳችብኝ ፈጣሪ ያውቃል። አንቺ የአፈር ገንፎ ሂጂ ምን ትመስላለች፣ ኬት የመጣች ነች፣ ቆንጆ ነኝ ምናምን ትላለች እንዴ ምናምን እያላችኝ ነው በልኝ። ለማንኛውም ለጨዋታው ድምቀት ነው እንጂ እኔ ቆንጆ ነኝ ለማለት ፈልጌ አይደለም። ቆንጆ ነኝ እንደ አይደለሁም አይደለሁም ልበላችሁ። ኧረ ነኝ። የእግዚአብሔር ፍጡር ሁሉ ፈጣሪ የፈጠረው ፍጡር ቆንጆ አድርጎ ስለፈጠረን ሁላችንም ቆንጆ ነን፣ ቆንጆ ነን። እና አቡ አሚራም ይመስለኛል ለጨዋታ ድምቀት ነው አይደለ? ይህንን ጨዋታ አምጥቶት ቲክቶክ ላይ እንድንጨዋወትበት አስቦ ይመስለኛል እንጂ ሆነ ብሎ ምናምን አውቆ አይመስለኝም። አይደል አቡ አሚራ አይደለ? እና አንዳንድ ሰዎች ቅር ያላችሁ ሰዎች አላችሁ። አንዳንድ ሰዎች ደግሞ ልክ እንደኔም እና ያሰቡ ሰዎች አሉ ማለት ነው። ልክ እንደኔ ለጨዋታው ምናምን ብለው ያሰቡ ሰዎች አሉ። በእርግጥ የታወቀ ነው አንደኛ ደረጃ ላይ የተቀመጡት wow ናቸው። እና እስቲ ቪዲዮን ላሳያችሁ የአቡ አሚራ እና ከዛ በኋላ አንዳንድ ቅር ያላቸው ሰዎች አሉ። በእርግጥ ብዙም አይደል አንድ ነው ምናምን ላሳያችሁ፣ አብረን እናያቸው አይሻልም? አቡ አሚራን እስቲ እንስማ።
ሰላም፣ ኢትዮጵያ ውስጥ በጣም ቆንጆ የሚገኙባቸው 15 ቦታዎች በቅደም ተከተል ከታች ወደ ላይ። 15 አፋር፣ 14 አዋሳ፣ 13 አምቦ፣ 12 ጉራጌ፣ 11 ጎጃም፣ 10 ሸዋ፣ 9 ስልጤ፣ 8 አርጎባ፣ 7 ጅማ፣ 6 አዲስ አበባ፣ 5 ባህር ዳር፣ 4 ትግራይ፣ 3 ጎንደር፣ 2 ሐረር፣ 1 ወሎ።
ወሎ።
ለዛሬ ከዛ ከዚህ አጠናቅሬ ያቀረብናቸውን ይመስላሉ። በቀጣይ በሌላ ቪዲዮ እንገናኛለን። ደህና ሁኑ።
አዎ ይህንን ነበር ቪዲዮ የሰራው ማለት ነውና እንግዲህ በአንደኛ ደረጃ ወሎ የታወቀ ቆንጆ ናቸው። ትግሬዎቹም ቆንጆች ናቸው። አራተኛ ደረጃ ላይ ተቀምጠዋል። እንደኔ ግን ሁለተኛ ደረጃ ልበላችሁ። እስቲ እናንተ ደረጃ ስጡ። በእናንተስ እስቲ በእርግጥ የፈጣሪ ፍጡር ሁሉም ቆንጆ ነው ብለናል።
ግን እስቲ ለእናንተ እንደዚህ ሀገር እኮ ቆንጆ ነው እንላለን በተለምዶ አይደለ? የእንደዚህ ሀገር ሰዎች እኮ ቆንጆች ናቸው ምናምን። እኔ ወሎ ቆንጆ ናቸው አውቃለሁኝ። በመቀጠል ትግሬ ነው። ግን ብዙ ጊዜ ማለት እንደዚህ አስፍቻ አላየሁትም። እስከ 15 ምናምን እንደዚህ ሀገር እንደዚህ ብቻ የሆነ እናወራለን። ስናወራ እንዴ የእንደዚህ ሀገር እኮ ቆንጆች ናቸው፣ የእንደዚህ ሀገር ሰዎች እኮ ቆንጆ ናቸው እንላለን። ወሎ የታወቀ ነው፣ ሁሉም የሚለው ነው። ትግሬ እንደ ራሴ ሁለተኛ ደረጃ ያስቀምጠዋለሁ። በሂደት ደግሞ ጥናት አድርጌ እመጣለሁ። እኔም ልክ እንደ አቦ አሚራ ማለት ነው። እናንተስ? ከዛ በመቀጠል ደግሞ አንድ ወንድማችን በጣም ተበሳጭቶና ተናዶ ሲናገረው ነበርና እስቲ እሱን አሳያችኋለሁ። YouTuber ነው እሱም፣ ሀያቱ ይባላል። ብዙዎቻችሁ ታውቁታላችሁ ይመስለኛል። እና እስቲ ሀያቱ ምን እንዳለ አብረን እንየው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን መልእክት ለአቡ አሚራ አድርሱልኝ፣ ይመልከተው። አቡ አሚራ እያስቸገረክ ያለው ቦርጭክ ነው። አይምሮህን ያጠበበው ሆድህን ያሰፋልህ ቦርጭክ ስለሆነ እሱን ነገር ለማጥፋት መጀመሪያ ማለት ነው እንደዚህ ስራ ገባ፣ እንደዚህ ስራ በቃ ይጠፋልሃል። ወዶ ሳይሆን ለግዱ ማለት ነው። በመጀመሪያ ማለት ነው ጅምሪ ስጀምር በባለፈው ሰሚራ የምትባል ልጅን ልጅ ቶፊቅን እና አይመኒታን ወይም ያኛውን ልጅ prank ስታደርግ፣ ልጅ ቶፊቅ prank ሲደረግ አይመኒታ ያየዋል። 100% እርግጠኛ ነኝ፣ እኛን ጅል ለማድረግ ካልሆነ በስተቀር። በመቀጠል ማለት ነው አንተ ሚስትህ የአላህ ቃል የተገበረች ንቃ ሚስት ነች። እሷ የአላህን ቃል ተግባር ይሆናል። አንተ ደግሞ እዚች ጋር የቆንጆ መራጭ ስትሆን ይደብራል። የአንዱን ሀገር ቆንጆ ነች፣ የአንዱን ሀገር ዝቅ የማድረግ አቅሙ የለህም። በሶስተኛ ደረጃ ማለት ነው አቡ አሚራ ልነግርህ የሚገባ ነገር ሀገር ደግሞ ማለት ነው የአንዱን ሀገር ከፍ የማድረግ የአንዱን ሀገር ዝቅ የማድረግ አቅሙ የለህም። ጥናታዊ ጽሁፍ ካለ አሳየን፣ ያለበለዚያ ልትጠነቀቅ ይገባል።
የወንድማችን ሀያቱ ቪዲዮ እንዳያችሁት ነው፣ እንዳየነው ነው። እና ቦርጭ ነው፣ የቦርጭ ነገር ሲወራ ትንሽ እኔ ትንሽ ያለች ቦርጭ ታክላለች እና ይሄ ነገር ለእኔም ጠቅመኛል። ስራ ምሳይ ልስራው አይደል? አዎ። እና እሰራዋለሁኝ። እንግዲህ የቪዲዮ ለአቡ አሚራ እንደሚደርሱ ተስፋ አደርጋለሁ። በእርግጥ ግን እኔ እንደተረዳሁት ያው ሁላችንም እንደ መልካችንም አስተሳሰባችንም የምንረዳቸውም ነገሮች ይለያያሉ። እንግዲህ ያው ሀያቱ ትንሽ ተናዶ ተበሳጭቶ ነገር ነው ያወራው። ግን አቡ አሚራ እንደ funny እንደ ቀልድ እንድንጫወትበት ብሎ ያመጣው ነገር እንጂ የእውነት የምሩ እንዳልሆነ ነው የማስበው እኔ እንደ እኔ። እናንተ ምን ታስባላችሁ? እንጂ ሁሉም የእግዚአብሔር ፍጡር ቆንጆች ነን። ቆንጆ አድርጎ ነው የፈጠረን። እስቲ አሞሪ ምን አለ?
ዛሬ hi ም የለም bye ም የለም ምንም ነገር የለም። ወደ ገደለው ወደ ጉዳይ ነው የምገባው። አንዳንዶቻችሁ አላችሁ፣ አንዳንዶች አላችሁ አቡ አሚራ የምትናገሩ ሰዎች ምን አባሽ ያርግ ምን አባ ያርግ አቡ አሚራ ቅማላማ የማኑላ። እስቲ ለአላህ ብላችሁ ሰውየው እንዴ የመናገር መብቱን ስጡት። አፋፉን አትበሉት፣ ይናገር። የሆነ ጊዜ ሱንዬ ቡንዬ ቁንዬ ምናምን እያላችሁ መታችሁ ሰውየውን ግራ አጋባችሁት፣ እንዲቆላችሁት ሰውየውን። ኧረ አላህን ፍሩ። በቃ እኔ ሙስሊም ነኝ ሌላ ነገር አላቅም፣ በቃ አትጠይቁኝ አለ። እንደገና መታችሁ ደግሞ ለጨዋታም ይሁን ለፈንም ይሁን በቃ እኛን ደስ እንዲለን ብሎ በውበት አንደኛ ብሎ እንደዚህ ብሔር ብሔረሰቦችን order አደረገ። ምድረ ቅማላም የተነሳሽ እኔ ነኝ አንደኛ፣ ጉራጌ ነው አንደኛ፣ ስልጤ ነው አንደኛ፣ ዶርዜ ነው አንደኛ፣ ለምን ወሎ አንደኛ ሆነ፣ ለምን ጅማ ሁለተኛ ሆነ? ምን አባሽ አገባሽ? ቀርናታ ሙላ የተናገረው እኮ ስለ ኢትዮጵያ ብሔር ብሔረሰቦች እንጂ ስለ ባንጋሊ አይደለም፣ ስለ ቻይና አይደለም ያወራው፣ ስለ ኢትዮጵያውያን።
አሙሪ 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 ሲሳደብ አያምጣው ነው። እንዳመለካከታችን አስተሳሰባችንም ይለያያልና ሁላችንም እንደተረዳ ነው የምንተረጉመው ማንኛውንም ነገር ማለት ነው። ሌላው በስተመጨረሻ እንግዲህ ልክ እንደኔ እኔ እንኳን ለቀልድ ነው ይሄ እንትን አይገባንም ምናምን ያሉ ሰዎች ነበሩ። እስቲ የአቡ አሚራ የመጨረሻ ሀሳቡን ላስደምጣችሁና ቪዲዮአችን በዚህ እናበቃለን ማለት ነው።
አቡ አሚራ እንደው ደምህ መራራ የሆንክ ልጅ ደግሞ ሰሞኑን ምን ሆነህ ነው ስምህን እንደ እንትን እያነሱ የሚጥሉት አለኝ አንዱ። ምን አጠፋሁ ሀቢቢ ምን አልኩ? አይ የወሎ ሰው ቆንጆ ነው ምናምን ብላል እንዴ ምናምን። አዎ ብያለሁ፣ አላፍርም። የወሎ ሰው እውነት ነው ቆንጆ ነው፣ መልኩም ሸጋ ነው፣ አመሉም ደርባባ ነው። አንድ የወሎዬዎች መቼስ በዚህ ብዙ ሰው ይስማማል። የወሎ ሰው ቆንጆ ነው የሚለው ንግግር የሚያስከፋው ሰው ካለ ሀቢቢ ይሽረብ ሞያ ይሽረብ ባህር፣ የባህር ውሃ ጨዋማ ስለሆነ ውስጥ ላለው ቆሻሻው ያጸደዋል አሉ። ጥሩ ነው እሱ። እሱ ካልሰራለት ፌጦና ደማካሴ አቀላቅሎ የሚጠቀም እሱም ሳይሻል አይቀርም። አዎ የደሴ ሰው የወሎ ሰው በጣም ፍቅር ነው። ባቲ፣ አርጎባ፣ ከሚሴ፣ ራያ፣ ወልዲያ ብዙ ያልጠሯቸው ወሎ ቦታዎች አሉ። ሁላችሁንም ወዳችኋለሁ። ወሎዬ በኢትዮጵያ ውስጥ በባህሪም በመልክም ቁጥር አንድ ነው።
ይመቻችሁ።
እያለ ነው። አብሮ ይመቸን። የመጨረሻው ንግግሩ ይሄንን ይመስላል። እንግዲህ ያው ለምን ቆንጆ ናቸው አልክ ወለዮች፣ ለምን እንደዚህ እንደዚህ ምናምን እያሉ ለተናገሩ ሰዎች ቪዲዮ ነው ማለት ነው። እንግዲህ ቪዲዮ እንደተመለከታችሁት እንደወደዳችሁት ተስፋ አደርጋለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።